ግን እናቲቱ እኔ ዛሬ ሳወራቸው ልጄን ትልኪልኛለሽ ወይ፣ ልጄ ይመጣል ወይ በቃ
ከፈቀዱ እዚሁ ይቀበራል። እምቢም ካሉ ይገባል።
ሀቢቢ እንዴት ነህ ደሕና፣ ልሳፍር ልምጣ መዲና፣ ፍቅር ነው የኔ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሲ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ በጣም በሚያሳዝን ዜና መጥቻለሁ። ከዚህ በፊት ግን ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። እንዲሁም ይህንን ቪዲዮ like፣ share በማድረግ ተባበሩኝ። ዛሬ በጣም የሚያሳዝን ዜና ነው ይዤላችሁ የመጣሁት። ዛሬ አንድ ወንድማችን በሳውዲ አረቢያ በሪያድ በድንገተኛ አደጋ በመብራት ማለት ነው፣ መብራት ይዞት ህይወቱ አልፏል ማለት ነው። ጁሙአ ዕለት። አላህ ይርሐመው፣ አላህ ጀነተል ፊርደውስ ይወፍቀው። ለቤተሰቦቹ መጽናናትን እመኛለሁኝ። ወላሂ በጣም ነው የሚያሳዝነው። ምንድን ነው ማለት የሰው ልጅ ይሞታል። ማንም ከሞት የሚያመልጥ የለም። ሁላችንም ሀጅ ነን፣ ሁላችንም ሟች ነን። ነገር ግን እንደዚህ በድንገት አደጋ በድንገት መሞት በጣም ያሳዝናል። በእርግጥ ሁላችንም መሞቻ ተጽፎልናል። ሁላችንም የምንሞትበት ቀንና ሰዓት ተይዞልናል። ግን እንደዚህ ቤተሰቦቹ በናፍቆት ይመጣሉ እያሉ እየተንገበገቡ እየጠበቁት ከድንገት የሞቱን መርዶ ሲሰሙ በጣም ከባድ ነው። ወላሂ ወጥቶ ከመቅረት አላህ ይጠብቀን። አላህ በሰላም ለሀገራችን ያብቃን። በሰላም ከቤተሰቦቻችን ጋር ያገናኘን። ወላሂ ከሞቱ አሟሟቱ ይላል ያገሬ ሰው። የእሱ ሞት በጣም ከባድ ነው። ምክንያቱም አሱር አካባቢ live ላይ ገብቶ እየተጫወተ ነበርና በቲክቶክ እያወራ ነበርና ልክ መቅሪብ ላይ ነው ሞቱን የሰማነው ማለት ነው። ጁምዓ መቅሪብ ላይ እንግዲህ አሱር ላይ live ላይ ገብቶ ቤቱ የሚሰራበት ቤት እዛ የሚሰራበት ቤት ብዙ ቆይቷን ብዙ አመት ነው የሰራው እና እንትን ዋዜማ ነገር እንደ ድግስ ነገር እንዳላቸው ምናምን ተናግሮ ሲጫወት አርፍዶ ልክ ከ live ዘግቶ ወጣ። ልክ መቅሪብ ላይ ነው ከህረብ ይዞት ሞተ ተብሎ መርዶውን የሰማነው ማለት ነው። እና በጣም ነው የሚያሳዝነው ወላሂ። ፈጣሪ ወጥቶ ከመቅረት ይጠብቃችሁ። እሱንም ከደጋጎች ባሮች ያድርግልን። መልካም ወንድማችን ለሀገሩ ቋሚ ወላሂ መልካም ወንድማችን ነበረ። አላህ ጀነተል ፊርደውስ ይወፍቅልን ለወንድማችን፣ ለቤተሰብ፣ ለጓደኞቹ፣ ለዘመዶቹ፣ ለሁሉም ለሁሉም መጽናናትን። እና ውድ ቤተሰቦቼ እኔ የመጣሁት ዛሬ ልጁ ከሞተ 3 ቀኑ ነው። ጁምዓ ነው የሞተው። ዛሬ 3 ቀኑ ነው ማለት ነው። አሁን አስከሬኑ የሚገኘው ፍሪጅ ውስጥ ነው እና ቤተሰቦቹ እባካችሁን ልጃችንን አምጡልን፣ ቢያንስ እንኳ አይኑን አይተ ነው ቢያንስ እንኳ ሬሳውን አይተን አልቅሰን እንቅበረው ሀገራችን ላይ እባካችሁን ብለዋል። እና ብዙ ልጆች እነ ሰይድ ወረባቦ እነ ሰዓዳ ብዙ ብዙ መልካም ልጆች group ከፍተው እየተሳተፉ ነው እና ብዙ መልካም ልጆችን ሰብስበው ለእሱ ገንዘብ እየሰበሰቡለት ነው። ምክንያቱም የእሱ አስከሬን ሀገር ለመግባት 27,000 ሪያል ነው የተጠየቀው እና ያንን ለማሟላት ሁሉም ያለውን የእጁን ያለውን አምስትም አስርም ሊላ ብሎ እያወጣ ነው። ምክንያቱም ነገ እኛ ምን እንደሚያጋጥመን አናውቅም። በተለይ እኛ በሰው ሀገር ያለን ሰው ማለት ነው። ዛሬ ሰርተናት የምናልፈዋ መልካም ነገር ለነገ ስንቅ ትሆናናለች እና መልካም መሆን ለራስ ነው እና የበኩላችሁን ሁላችሁም ኢትዮጵያውያን ማለት ነው ሁላችሁም የበኩላችሁን በማውጣት ይህን ልጅ እንርዳው። የዋትሳፕ group ተከፍቷል። ከመጀመሪያው comment ላይ link ኡን አስቀምጥላችኋለሁኝ። እነ ሰይድ ወረባቦ ተባብረው ነው የዋትሳፕ group የከፈቱት ማለት ነው። ግን የሚያሳዝነው ነገር ወደ 1000 ሰው ይሞላል group ላይ የገባው፣ ግን እስካሁን ድረስ 100 እንኳ አይሆንም የተሳተፉት ማለት ነው። ለማዋጣት የተሳተፉት 100 እንኳ አይሞላም። እና ፈቃደኛ የሆናችሁ ወንድማችንን እንረዳዋለን፣ ለሀገሩ አፈር እናበቀዋለን የምትሉ ያላችሁን የሰው ልጅ ግዴታ ሀብታም ስለሆነ አይደለም፣ ግን ያኔ ነገ በእኔ ላይ ይደርሳል ብሎ ያለውን አምስትም አስርም ያለውን ሊላ ብሎ ለፈጣሪ ብሎ መልካም ስራ መስራት የዋትሳፕ link ኡን በመጫን ሁላችሁም የበየኩላችሁን በመወጣት ትችላላችሁ ማለት ነው። group ኡ ላይ ብዙ ልጆች አሉ። እነ ሳኢድ ወረባቦ አሉ፣ እነ ሰአዳና አልማዝ ቲክቶከሮች እና ብዙ የምናውቃቸው እና አቡ አሚራ ብዙዎች አሉ። Group ላይ መግባት ትችላላችሁ። ወንድማችንን እንርዳው ለእናቱ ስንል እናቱ እያለቀሰ ነው የተናገረችው።
ያለው ሁላችሁ እንትን አሁን እኛ እዚህ ሀገር ላይ ማስቀበሩ አቅቶና አይደለም። ሁሉም ቤተሰብ እዚህ ያለው ቤተሰብ ያው አውርተውበታል። ግን እንደ እስልምናም እዚህ ቢቀበር ጥሩ ነው። አላህ የሚፈቅደው ነገር ነው። ግን እናቲቱ እኔ ዛሬ ሳወራቸው ልጄን ትልኪልኛለሽ ወይ፣ ልጄ ይመጣል ወይ፣ በቃ ከመጣ አላለቅስም እጠነክራለሁ ብለው ነው ያወሩኝ ማለት ነው። እና የእናትን ድምፅ ብትሰሙ በጣም ከባድ ነው። ወላሂ ነው የምላችሁ በጣም ማለት ነው።
እረጋጋለሁ። ልጄ ከመጣልኝ እረጋጋለሁኝ። በቃ ይሄን ያህል ቢያንስ አይናቸው እንኳን እንዳይ ይሄን ነው የሚፈልጉት። ሄዶ እንደማያገለግላቸው እንደማያናግራቸው ይታወቃል። ግን እናትን ታውቃላችሁ፣ የኛ በተለይ ኢትዮጵያ እናት ከባድ ነው። እንኳን እንደዚህ ስደት ላይ ሆነን ቀርቶ እዛም አይናቸው እያየ የሆነ ነገር ብንሆን ለእነሱ መቋቋም ያቅታቸዋል ማለት ነው።
ልጄ መጥቶ አገሩ ላይ አልቅሼ ከቀበርኩት ልጄ ሞቶብኛል እንኳ አልልም ትላለች። ግን በሰው ሀገር ከቀረብኝ ብዙ ማለት አንደኛ ልጄ ሞቶብኛል፣ ሁለተኛ ስላላየሁት በሰው ሀገር ላይ በዛውን ስለቀረብኝ በጣም እጎዳለሁ። እባካችሁ ለሀገሩ አፈር አብቁልኝ ብላ እየተማጸነች ነው። እባካችን ሁላችንም የየበኩላችንን እንወጣ። ወንድሜ መሐመድ አላህ ይርሐምህ፣ አላህ ጀነተል ፊርዶስ ይወፍቅህ። አላህ
እንግዲህ ልጁ እዛ ሀገር ቢቀበር ምኞታችን ነው። ከተቻለም ይሞከራል። የማይሞከር ነገር የለም። ነገር ግን ለልጁም ወደ ሀገር ማስገቢያ የሚሆን ለቤተሰቦቹም የሚላክ መጀመሪያ ጅዳ ያሉትን ሰዎች የሚያዋጡትን መ የተሰበሰበ እኮ ነው። ያኒ ያ ልጁ እንደሆነ ይሆናል። ከተቻለም ቤተሰቦቹ ከፈቀዱ እዚሁ ይቀበራል። እምቢም ካሉ ይገባል። ግን ገንዘቡን ለማሰባሰብ መቼ ዝግጁ የሆነ ሰው አለ ነው። ለየትኛውም ይሁን ለየትኛውም ገንዘቡ መሰብሰብ አለበት። የነየቱ እህቶችና ወንድሞቻችን አሉ። ስለዚህ ሂዶ መሰብሰብ ፈቃደኛ የሆነ ሰው የለም እኮ ነው እኛ።